በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወረብ አመ 13 ለነሐሴ በዓለ ደብረ ታቦር። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ ወይሴብሑ ለስምከ ይሴብሑ ለስምከ ወይሴብሑ ለስምከ ይሴብሑ ለስምከ። ወሪዶ እምደብር እምደብር እምደብረ ታቦር። ይንግሩ ዘርእዩ በደብር። ወሪዶ እምደብር።
አመ ይትፌጸም በዕድሜሁ ይትፌ እስከ አመ ይትፌጸም በዕድሜሁ ይትፌ። አኃዜ ዓለም ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአነ። አኃዜ ዓለም ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአነ ሰይፈ በቀል ውስተ እዴሁ ፍትሐ ግፉዓን እምጽርሖ ሕይወት። ሰይፈ በቀል ውስተ እዴሁ ፍትሐ ግፉዓን እምጽርሖ ሕይወት። ደብር ርጉዕ ወደብር ጥሉል፣ ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ርጉዓን አድባር። ደብር ርጉዕ ወደብር ለምንት ይትነሥኡ ርጉዓን አድባር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር። ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
የደብረ ታቦር ወረብ ማብራሪያ። የመጀመሪያው ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ ይሴብሑ ለስምከ ብሎ ሲናገር እናገኛለን ማለት ነው። እንግዲህ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ተራራ ነው። ደብረ ታቦር ማለትም የታቦር ተራራ ማለት ነው። እንግዲህ በደብረ ታቦር በቅዱስ ማቴዎስ ወንጌል ምዕራፍ 17 ላይ ተጽፎ እንደምናገኘው ወአመ ሰዱስ ነሥኦሙ እግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኒህን ሦስቱን ባለሟሎቹን ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ወደ ተራራ ይዟቸው ወጣ ይላል ማለት ነው። እና በዚህ እነሱ ብቻ ሳይሆኑ ሌሎቹ ከሙታንም ከሕያዋን፣ ከሙታን ሙሴ ከሕያዋን ኤልያስም በደብረ ታቦር እንዲገኙ አድርጓል ማለት ነው። እንግዲህ ደብረ ታቦርን ለምንድን ነው የመረጠበት? ደብረ ታቦር እንግዲህ ደስተኛ ስምህን ያመሰግናሉ ተብሎ የተነገረላቸው አርሞንኤምና ደብረ ታቦር ታቦር እንግዲህ አርሞንኤም እዛው ደብረ ታቦር በደብረ ታቦር አንጻር የሚገኝ ተራራ ነው ማለት ነው። እና ምንድነው ደብረ ታቦር ለምን ተባለ? ደብረ ታቦር ላይ ለምን ብርሃነ መለኮቱን መግለጥ አስፈለገው የሚለውን ነገር ስናይ በታቦር ባርቅ የሚባል ሰው ሲሳራ የሚባልን ሰው ድል ነስቶበታል፣ አሸንፎበታል፣ አጥቅቶበታል ማለት ነው። ጌታም በልበ ሐዋርያት ያደረን ሰይጣን አጥፍቶታል፣ ድል ነስቶበታልና እንግዲህ በደብረ ታቦር ብርሃነ መለኮቱ እንደተገለጠ ይነገራል ማለት ነው። እንግዲህ ደስተኝነታቸውም ታቦርና አርሞንኤም ብርሃነ መለኮት ተገልጦባቸዋልና ለዚህ ነው ደስታ እንደሚያስፈልጋቸው እዚህ በላይ ትልቅ ጸጋና ክብር ስለሌለ ደስ ይላቸዋል። አንተንም እንግዲህ ስምህን ያመሰግናሉ እያለ ይናገራል ማለት ነው። እንግዲህ በደብረ ታቦር ያደረገው ለዚህ ነው ማለት ነው። ታቦር ወአርሞንኤም ብለን ምንናገርም ጌታ በልበ ሐዋርያት ያደረን ሰይጣን ያስወጣበት ስለሆነ ነው ማለት ነው። ይህን ካለ በኋላ ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። እንግዲህ እኒህን ደቀ መዛሙርቱን ይዟቸው ከወጣ በኋላ ስምንቱን ከእግረ ደብር ትቶ ሌሎቹን ይዟቸው ወጧልና ይህም የሆነ እንግዲህ በዛው የምናይበት ሀሳብ ምንድን ነው? ይሁዳ ነበርና ከምስጢሩ ቢለየኝ ከሞቱ ገባሁበት እንዳይል በኋላ ስምንቱን ሁሉ ከእግረ ደብር ትቷቸው ወጧል ማለት ነው። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ ኃጢአተኛውን የእግዚአብሔርን ምስጋና የእግዚአብሔርን ክብር እንዳያይ ያርቁታል፣ ያሸሹታል ተብሎ እንደተነገረ ማለት ነው በትንቢት። እና ምንድነው ሙሴ ኤልያስም እንግዲህ በደብረ ታቦር ነበሩ። እንግዲህ ደብረ ታቦር ለየት የሚያደርገው እንግዲህ ቅዱሳን ሐዋርያትም አሉ፣ ከነቢያትም ደግሞ አሉ። ከመአስባን ከደናግል፣ ከመአስባን ሙሴ፣ ከደናግል ኤልያስ፣ እንዲሁም ደግሞ ቅዱሳን ሐዋርያትም ተገኝተውበታል፣ ብርሃነ መለኮቱን አይተውበታል ማለት ነው። ሙሴ ኤልያስ መሆናቸው ሰው ይታወቃል የሚለውን ሊቃውንት ሲያትቱ ሙሴ በልቱትነቱ፣ ሙሴ ተብታባ ነበረ። እንግዲህ ወደ ግብፅ ሲላክ እንደምታስታውሱት ማን ይናገርልኛል ብሎ ሲጠይቀው ጌታን አሮን እኁከ ይኩንከ አፈ፣ አሮን ወንድምህ አፍ ይሁንህ አንደበት ይሁንህ ነው ሲለው የነበረ ማለት ነው። እና ሙሴ በልቱትነቱ ታውቋል። ኤልያስም ጸጓር ነው ይላል፣ በጸጓርነቱ ይላል። እና ይህን ደግሞ ሲያስማሙ በነፍስስ እንግዲህ ሙሴ ከሞተ በኋላ መጣ አይደለም እንል፣ በነፍስስ ልቱትነት ተብታባነት የለም። ወደ አባ እንጦንስ እንኳ ሲላክ ዘፍንው በለብሱ ይለዋል። በአጸደ ነፍስ ነው የመጣና ሙሴ መሆኑ የታወቀበት የተሰጠው ክብር አለ። ሙሴ ብርሃን ተስሎበት የተወለደ ነውና ይህ አይነሳውም፣ በዚህ ታውቋል። ኤልያስም ደግሞ ዘጥብሉል በአጽርቅተ እሳት፣ በእሳት ተጠቅልሎ የተወለደና በኋላም ደግሞ በሰረገላ ኤልያስ እንደተነጠቀ የምናገርለት ነው። በዚህ በዚህ ታውቀዋል ማለት ነው። በሌላ መልኩ ደግሞ ሙሴ የኔን የሙሴ ጌታ ማን ነው ሙሴ የሚልህ? እግዚአ ሙሴ አምላከ ሙሴ ይበሉህ ሲል፣ ኤልያስ የኔን የኤልያስን ጌታ ማን ነው ኤልያስ የሚልህ? እግዚአ ኤልያስ አምላከ ኤልያስ ይበሉህ እንጂ። እንግዲህ በቂሳርያ እንደምታስታውሱት መነ ይብልዎ ሰብእ ሰው ወልደ እጓለ እመሕያው ክርስቶስን ማን ይለዋል ብሎ ጠይቋቸው ነበረ። እኩሌቶቹ ኤልያስ ነው፣ እኩሌቶቹ ኤርምያስ ነው፣ እኩሌቶቹ ከነቢያት አንዱ ነው እያሉት ነበረና ይህንን ሲመሰክሩ የእኛ የሙሴ አምላክ አምላከ ሙሴ እግዚአ ሙሴ፣ ኤልያስም የኔ የኤልያስ አምላከ ኤልያስ እግዚአ ኤልያስ ነህ እያለ ሲመሰክሩ ተሰምተዋል ማለት ነው። በዚያውም ላይ ሙሴ እንዲህ ሲል እኔ ባሕር ብከፍል መና ባወርድ ደመና ብጋርድ እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ለአንተ ግን ይቻልሃል ሲሉ ተሰምቷል ሙሴ ማለት ነው። ኤልያስ ደግሞ እኔ ዝናም ባቆም ሰማይ ብለጉም እስራኤልን ከክፋታቸው መልሶ ማቆም አልተቻለኝም፣ ለአንተ ግን ይቻልሃል ሲሉ ተሰምተዋል ማለት ነው። ይህ እነዚህ ሁሉ በተሰበሰቡበት እንግዲህ ይህን ሁሉ ነገር ሲመለከት ከቅዱስ ጴጥሮስ ምን ብሎ ነበረ? አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ አንድ ለአንተ፣ ወአሐደ ለሙሴ አንድ ለሙሴ፣ ወአሐደ ለኤልያስ ለኤልያስ ደግሞ አንድ ቤት እንስራ፣ በዚህ መኖር ለእኛ መልካም ነው ፈቃድህ እስከሆነ ብሎታል ማለት ነው። እና ይህን እየተነጋገሩ ሳለ ወእንዘ ዘንተ ይትናገሩ መጽአ ደመና ብሩህ ወጸለሎሙ፣ ወይም መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ። ይህ ልመለክበት የወደድኩት አንደኛ ልጄ ነውና የሚላችሁን ስሙት የሚል መጣ። እንግዲህ በደመናውም ደግሞ ይሄ ቃል ሲመጣ ደንግጠው ደንግጠው ወደቁ ይላል። ሁሉም ወደቁ። ሐዋርያትም እንግዲህ ሙሴ ኤልያስም በመጡበት አግባብ ይህን ሆነ ይላልና ጌታችን ቸር ስለሆነ መሐሪ ስለሆነ ደንግጠው ደንግጠው ሲወድቁ አይዟችሁ አላቸው ማለት ነው። እና ሲነሱ ከጌታ ውጭ ሌላ ሰው ማንም አላዩ፣ ያዩት ጌታችን ኢየሱስ ክርስቶስ ነው። ይህን ድንቅ የሆነ ብርሃነ መለኮቱን የመለኮቱን ግርማ ተመልክተው ሲወድቁ ምን አላቸው መስላችሁ? እንግዲህ ሁለተኛው መዝሙራችን ወረባችን ወሪዶሙ እምደብር አደለ? አዎ፣ ከደብሩ እንደወረዱ እንደተነሱ ምን አላቸው? ይህንን ያያችሁትን ነገር ለማንም አትንገሩ። ወሪዶሙ እምደብር አዘዞሙ ኢይንግሩ፣ ኢይንግሩ አዘዞሙ። ከተራራው እንደወረዱ ይህንን ያዩትን ምስጢር ለማንም እንዳይናገሩ አዘዛቸው ይላል። ያው ምንድን ነው የሚያሳየው? ምስጢር መጠበቅን፣ ከንቱ ውዳሴ አለመውደድን፣ መከራን ወደኋላ አስቀምጦ ክብርን መናገር ተገቢ እንዳልሆነ ያሳያል ማለት ነው። እንግዲህ የመጀመሪያውን ማለት ነው ከንቱ ውዳሴ አይወድም። አሁን ሰው ቢሆን ይህን ነገር በተለይ በዚህ ዘመን ቴክኖሎጂው ረቆ ሁሉ ነገር ለዓለም በሚደርስበት ጊዜ እንዲህ አይነት ድንቅ ነገር የሚያደርግ ቢኖር፣ ብርሃነ መለኮትን መግለጥ የሚችል ቢኖር፣ ከመለኮት ውጭ መለኮት የለም እንጂ እንግዲህ ለዓለም ይደርስ ነበረ። እሱ ግን ይህን ሁሉ ድንቅ ነገር አድርጎ እንዲታይ እንዲሰማ አልፈለገምና ከንቱ ውዳሴ ስለማይፈልግ ለማንም እንዳትናገሩ አላቸው ማለት ነው። በሌላ መልኩ ደግሞ መከራን ወደኋላ አስቀምጦ ክብርን መናገር አይገባም። በኋላ የሚሞት ነው የሚሰቃይ ነውና ያለ። ስለዚህ ያ ሊመጣ ይህን ክብር መናገር ትርጉም የለውም ሲል ያስተምራል ማለት ነው። ሌላኛው ግን ዛሬስ አላለና ወደ ተራራ እያወጣ ሕዝቡን እየሰበሰበ መንግስቴን ላሳያችሁ እያለ ምትሃት ያሳያል ባሉት ነበረ እንጂ የግብረ መለኮት ነው ብሎ አይቀበሉም ነበረ ጸሐፍት ፈሪሳውያን አይሁድና ይህንን እንዳይሉት ምክንያት ለማሳጣት ይህን አድርጓል ማለት ነው። ወሪዶሙ እምደብር የሚለው ይህን ነው የሚያሳይ ማለት ነው። እንዳይናገሩ ማዘዙ ሰው የራሱ ምስጢር ሊኖረው እንደሚገባ፣ ምስጢር ዝም ብሎ በተገኘው አጋጣሚ እንደማይገለጥ፣ ሰው ያወቀውን የሰማውን ዝም ብሎ እንዲሁ እንትን ማለት የሚያስተምር ነገር ሲሆን ብቻ እንጂ እንደው በልቡና የሚያዝ ምስጢር ያስፈልጋል ማለት ነው። ይሄን ነው የሚያስተምረን። ከዛ አኃዜ ዓለም ይላል። አኃዜ ዓለም ዘእምኀቤሁ፣ ዓለምን እንግዲህ በእጁ የያዘ ነው ነው የሚለን። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ፣ ምስጋናው ደግሞ ከእርሱ ለራሱ፣ ከእርሱ ለራሱ ይወጣል ማለት ምስጋናው። እሱ በባሕሪው የተመሰገነ ነው። በባሕሪው ምስጋና የራሱ ገንዘቡ ነው። ግን ይሄ ክብሩ በባሕሪው እንደቀረ አውቆ ምንድን ነው መላእክትና ሰውን ልፍጠር ብሎ አሰበ፣ ለምስጋና ማለት ነው። ነገር ግን ምንድን ነው ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ የሥላሴ ምስጋናስ መላእክትን ሰውን ለምስጋና ከመፍጠሩ አስቀድሞ የተቋረጠ አይደለም፣ ሁሌም እነሱ ባሕርያቸው የተመሰገኑ ናቸው ይላል። እና ይሄ ምስጋና ከራሱ ለራሱ ይፈልቅለት እንደነበረ፣ ስናመሰግን እኛ እንደምንጠቀም እንጂ እሱማ በባሕሪው የተመሰገነ እንደሆነ ያሳየናል ማለት ነው። ከዚያ ባሻገር ግን ምንድን ነው የሚል? አኃዜ ዓለምነቱን፣ አኃዜ ዓለም እንግዲህ ቅዱስ ጴጥሮስ የሆነ ጊዜ ኩሉ እኁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ ብሎታል። ይህን የተናገረው ሊቁ አባ ሕርያቆስ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው ይላል። ቅዱስ ጴጥሮስ የሆነ ጊዜ ትተኛለህ ብሎ ጠይቆታል። እስኪ ዓለም እንዴት አድርገህ ነው የያዝከው አሳየኝ ብሎት ነበርና እኔ አልተኛም ብሎታል ጌታ ቅዱስ ጴጥሮስን። እና እንዴት አድርገህ ነው የያዝከው እስኪ አሳየኝ ብሎ በዕንቁ በወርቅ ጽዋ ሞልቶ እንካ ያዝ ብሎ ሰጠው ጴጥሮስን ማለት ነው። ጴጥሮስ በዚህን ጊዜ ሰው ነውና ተንቀላፋና ወደቀ። ይህ የዕንቁ የወርቅ ጽዋም ተሰበረ ማለት ነው። የሚደፋውም ተደፋ። እና ምን አለው በዚህን ጊዜ? እኔም እንደዚህ ብተኛ ዓለም እንዲህ ተደቁሶ ያልፋል ይጠፋ ነበረ እና አልተኛም ብሎታል። አኃዜ ዓለምነቱን ያሳየናል። ይህን ካለ በኋላ ከአኃዜ ዓለምነቱ ባሻገር ሰይፈ በቀል ውስተ እዴሁ። ይሄን በደንብ ማሰብ ያስፈልጋል። እንደው ዝም ብሎ መዘመር፣ ዝም ብሎ ማመስገን፣ ዝም ብሎ ሲሆን ጩኸት ብቻ ነው የሚሆነው። ጩኸት ብቻ ሲሆን ደግሞ ትርጉም አልባ፣ የሚሰማ ዜማ፣ የሚሰማ እግዚአብሔር የሚሰማ መሆን አለበት። ሰይፈ በቀል ውስተ እዴሁ ፍትሐ ግፉዓን ይወፅእ እምጽርሑ። ይህ እንግዲህ ሰው ፍትሐ ግፉዓን፣ ሰይፈ በቀል ማለት የበቀል ሰይፍ፣ አዎ የበቀል ሰይፍ በእጁ ውስጥ የተያዘ ነው ይላል። ፍትሐ ግፉዓን ይወፅእ እምጽርሑ፣ ደግሞ ከአዳራሹ ደግሞ የተገፉት የተናቁት የነዚህ ፍርድ ከአዳራሹ ይወጣ ይላል። እንግዲህ ስንቶች አብዛኛው እንግዲህ በቤተ ክርስቲያናችንም እንዲሁ በዓለምም ምስኪኑ ሕብረተሰብ እየተጨቆነ፣ እየተገፋ፣ እየተናቀ፣ እየተረገጠ ነው የሚኖር። እንዲህ በዚህ ልክ የምናደርግ ሰዎች ሰይፈ በቀል ውስተ እዴሁ፣ በእጁ የበቀል ሰይፍ አለ ጌታችን ኢየሱስ ክርስቶስ አምላካችን መድኃኒታችን። ስለዚህ በመጨቆን አንኑር። የሚጨቆኑ ሰዎች ካሉ፣ የምንጨቁናቸው፣ የምንገፋቸው፣ ዝቅ የምናደርጋቸው፣ የምንረግጣቸው ካሉ ፍርዱ ከአምላካቸው አዳራሽ፣ ከአምላካችን አዳራሽ አለ። ፍትሐ ግፉዓን የተገፉ ሰዎች ፍርድ በእጁ ስላለ ይፈርድብናል። ስለዚህ ሲገለገል ከዚህ ከዚህ ነፃ ነፃ ሆኖ ሲዘመር ሲመሰገን ይህን እያሰቡ ነው ማለት ነው። ፍትሐ ግፉዓን ይወፅእ እምጽርሑ፣ የተገፉ ሰዎች ፍርድ ይወጣል። ስንቱ ብዙውን ምስኪን ጨቁኖ ብዙውን ምስኪን ገፍቶ ነው የሚኖርና ከዚህ እንድንወጣ እግዚአብሔር ይርዳን። ሌላው እንግዲህ ደብር ርጉዕ ነው። እንግዲህ ደብር ርጉዕ ወደብር ጥሉል ለምንት ደሱ አድባር ድጓን ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ ነው እንግዲህ አራተኛው ማለት ነው። ይሄ ደግሞ ምን ያሳያል? ደብረ ታቦር ተራራ ነው። ደብር ማለት ተራራ ማለት ነው። ተራራ ማለት ነው። እና ይህ ደብር ምንድን ነው? የኀድር ውስቴቱ፣ የወደደው፣ እግዚአብሔር የወደደው ተራራ እግዚአብሔር በውስጡ ያድርበታል ነው፣ ያድርበታል። ምንድን ነው እግዚአብሔር የወደደው ተራራ ምንድን ነው ካላችሁኝ፣ ደብር ማለት ወንጌል ማለት ናት። የመጀመሪያዋ ወንጌል። ተራራ ሲወጡት ያጥራል፣ ያግራል፣ ያደክማል፣ መከራ አለው። ተራራን ለመውጣት መቼም እንደምታውቁት ላብ እየጠመቁ ነው። ከወጡ በኋላ ግን ከፍ ካለ ቦታ ሲሆኑ ሁሉን ያሳያል። አበባውን፣ ሐመልማሉን፣ እንግጫውን፣ ሳሩን ሁሉን ያሳያል እና በዚህ ደስ ያሰኛል። ወንጌልም ተራራ የተባለች ምንድነው ከተባለ ሲማሯት ታደክማለች፣ ታጥራለች፣ ታግራለች። ከተማሯት በኋላ ግን ኃጢአትን ከጽድቅ ክፉን ከደግ ለይታ ታሳውቃለች እና ተራራ ብሎ የጠራት እግዚአብሔር የወደዳት በውስጧ ያድርባታል ተብሎ የተነገረላት ወንጌል ናት። በሌላ መልኩ ደግሞ ተራራ ማለት ደብር የተባለች መንግስተ ሰማያት ናት ማለት ነው። መንግስተ ሰማያት፣ መንግስተ ሰማያት ለምንድነው ደብር የተባለች ሲባል ተራራ ቅድም እንዳልኳችሁ ለመውጣት ያስቸግራል፣ ያጥራል፣ ያግራል፣ ያደክማል ብያችኋለሁ እና መንግስተ ሰማያትንም እንደተጠቀሰው ሁሌም እንደምንሰማው እስመ በብዙኅ ጻማ ሀለወነ ንባአ ለመንግስተ እግዚአብሔር፣ በብዙ ጻማ በብዙ ድካም የእግዚአብሔር መንግስት እንገባባት ዘንድ አለን ይላል። አዎ፣ ይህ ዓለም ብዙ መከራ ነው ያለው እና በዚህ ያለውን መከራ፣ ያለውን ፈተና፣ ያለውን ስጋዊ ፍላጎት ድል ነስተን ነው ወደ መንግስተ ሰማያት መግባት የምንችልና መንግስተ ሰማያትን ደብር ብሏታል ማለት ነው። በመጨረሻ እንግዲህ ወተወለጠ ራእዩ ነው። በመጀመሪያ ስናገር እንደነበረው ወተወለጠ አርአያሁ በቅድሜሆሙ፣ ፊታቸው ላይ እንግዲህ ተለወጠ ነው የሚለው። ተለወጠ። ወአልባሱኒ ኮነ ጸዓዳ ከመ በረድ። መለወጥ እንዴት ነው ከተባለ ሶስት ክንድ ከስንዝር ሙሉ አካሉ ብርሃን ሆነ፣ ጸዓዳ፣ ልብሱም ደግሞ እንደ በረዶ ነጭ ሆነ ይላል ማለት ነው። ይህንን ነው ማለት ነው። በመዝሙራችን በምስጋናችን ይህን ምስጢር እያሰብን ነገረ መለኮቱን፣ ምስጢረ መለኮቱን፣ ነገረ ሐዋርያትን፣ ነገረ ነቢያትንም፣ ነገረ ማዕሰባና ነገረ ደናግልንም እያሰብን እግዚአብሔርን የምናመሰግንበት፣ ከእግዚአብሔር ፊት የምንቀርብበት፣ እግዚአብሔርን ማረን ይቅር በለን እያልን የምንጸልይበት የምንዘምርበት በዓል ነው ማለት ነው። እንኳን አደረሳችሁ። ይቆየን።